አርሶ አደሩን ምርትና ምርታማነት ለማሳደግ አርሶ አደሩን ከተለያዩ ቴክኖሎጂዎች ጋር የማላመድ ስራዎች በተለያዩ ጊዜያቶች ይከናወናሉ። በአርሶ አደሩ ዘንድም በስፋት ከሚጠቀመው የአፈር ማዳበሪያ በተጨማሪነትም ባዮቴክኖሎጂዎችን በመጠቀም የአፈር ለምነትን በማሳደግ የሚረዳ ባዮሶሊድና ባዮፕላንት የተሰኙ ፈሳሽ ማዳበሪያዎችን በመጠቀም የተሻለ ምርት አርሶ አደሩ እንዲያገኝ የሚረዳ መሆኑን በሲዳማ ክልል ሸበዲኖ ወረዳና ሐዋሳ ዙሪያ ወረዳ በተደረገው የሰርቶ ማሳያ ማሳ የመስክ ምልከታ ወቅት ተገልጿል። በዚሁ የመስክ ምልከታ ላይ ከማዕከላዊ ኢትዮጵያ ክልል፣ ከኦሮሚያ ክልል፣ ከሲዳማ ክልልና ከደቡብ ኢትዮጵያ ክልል የመጡ ባለድርሻ አካላት የተገኙ ሲሆን አፍሮ ባዮ ሶሊድ ዜድ ሲስተም በተሰኘው company አማካኝነት የሚቀርበው ባዮሶሊድና ባዮፕላንት የተሰኙ ግብዓቶችን የተጠቀመ ማሳና እነዚህን ግብዓቶችን ያልተጠቀሙ ማሳ የምርት ልዩነት እንዳለውም ያነጋገርናቸው አርሶ አደሮችና በዘርፉ የተሰማሩ ባለሙያዎች ነግረውናል።
NPS፣ ዩሪያ፣ ዳፕ የምንለውን ዝርያ ማዳበሪያ ነው የምጠቀመው እና አሁን የመጣው ግን እነዛን ሳንጠቀም አርሶ አደሩ ከተባይ ከተለያዩ ወጪዎች ራሱን ቀንሶ ውጤታማ ይሆናል የሚለውን ነገር ከሰዎቹ ጋር በመናበብ ነው ወደዚህ ስራ የገባ ነው። አሁን እዚህ ጋር የምታዩት ሁለቱ ማሳ ይሄ ትንሽ ዘግይቶ የተተከለ ቢሆንም ይሄኛው በዛ በ biosoil እና በ bio plant የተጠቀምነው ነው። ይሄ normal እኛ የምንጠቀመው artificial ማዳበሪያዎችን ተጠቅመን የተከልነው ነውና ሲታዩት ውጤታማ ነው።
Konnira keemikaale racca'noonni lamenka daappeno yuuriya።
ዳኛው ላይ ባዮሶል የሚባለው ፈሳሽ ማዳበሪያ ተጠቅመናል። እኔ ውሃ በሚያጠጣበት ቀንም በተመሳሳይ ቀን ነው፣ አንድ ቀን ነው የሚያጠጣው ለሁለቱም ማለት ነው። ቀደም ብዬ ምናልባት ካለፉት አመታት በዚህ ማሳ ላይ ዳፕና ዩሪያ ማዳበሪያ ይጠቀም ነበረ። ምናልባት ዳፕና ዩሪያ ማዳበሪያ አፈሩን ጎድቶ ካልሆነ በስተቀር ሌላ ልዩነት የለም።
በ bio plant የተጠቀሙትና በኬሚካል የተጠቀሙት በጣም difference አለው። እንደሚታየው እንግዲህ ያው ቅጠሉ ያኛው ሰፋፊ ነው፣ እንደሚታዩት ትንሽ አነስ ያለው ነው ከዛኛው እና በጣም ልዩነት አለው ነው የምለው።
ፈሳሽ ማዳበሪያውን የተሻለ ምርት ሊያስገኝ የሚያስችል መሆኑን በመስክ ምልከታ የተገኙ ባለድርሻ አካላት የተናገሩ ሲሆን በአዲሱ የፈሳሽ ማዳበሪያ ላይም ቀጣይነት ያለው የምርምር ስራዎች መስራት እንደሚገባቸውም አልሸሸጉም።
ባዮሶልና ባዮፕላንት በሙከራ ደረጃ መጥቷል፣ እኛ ጋር ቀርቧል። ስለዚህ እኛ ጋም ይህንን product ወደ አርሶ አደሩ እናስገባ እንዲሰፋ የሚል ሀሳብ ቀርቦ እኛም በደስታ ነው ተቀበልነው። እዚህ ማሳ ላይ እያየን ያለው ነገር ምንድነው? አፈር ላይ ቀደም ብሎ ከመዝራቱ ወይ ከመትከሉ በፊት ምንም የተደረገ ነገር treat አልተደረገም። ከ30 ቀን በኋላም አልተረጨም። ስናይ ሁለቱም በተመሳሳይ ቀን ተተክለው ተመሳሳይ ነገር ተሰጥተው ግን ባዮሶይልና ባዮፕላንት ባለመረጨቱ ብቻ ያ ቁመት አለ እየጠቀለለ ነው። እዚህ ቁመቱም እንዳያችሁት ነው። ትንሽ የመጥቅለል ስርዓቱም ስናይ በጣም ትንሽ ነው።
የዝናብ እና ሙቀት የተለያዩ ባለባቸው አካባቢዎች ላይ ተጨማሪም እንደዚሁ ማረጋገጥ ያስፈልጋል በስፋት ይሄንን product ይዞ ለመቀጠል ማለት ነው እንጂ አሁን በተሞከሩት አካባቢዎች ላይ ግን ውጤታማ እንደሆነ በነበረው መድረክ ላይ መረዳት ችለናል።
ማሳ ላይ ግን ስናይ በጣም ለየት ያለው እናንተም እንዳያችሁት በጣም አመርቂ ውጤት ነውና በስፋት የምናየውና በሌሎች ሰብሎች በተለያየ አፈር እና ሌሎች ነገሮችን የምናየው ነገር አለ። ግን ጠቀሜታው ካየናቸው ዛሬና ትላንት ከሰማነው በጣም ጥሩ ነው ብዬ አስባለሁ።
በኢትዮጵያ የሚስተዋለውን የማዳበሪያ ግብዓት አቅርቦትን ችግር ከመቅረፍ አንጻር የራሱ አበርክቶ እንደሚኖረው የተገለጸ ሲሆን የውጭ ምንዛሬንም ለማዳን የሚረዳ ምርት መሆኑንም ተመላክቷል።
የፈሳሽ ማዳበሪያ ነው የምናስመጣው ከጀርመን ነው። አዲስ ቴክኖሎጂ ነው ለኛ ሀገር። በመሬት ላይም እየመጣ ያለው ውጤት እጅግ አበረታች ስለሆነ ትላንትናም ዛሬም ከከፍተኛ የመንግስት አመራሮች፣ ባለሙያዎች፣ researcher ኦች በዚህ ዙሪያ ላይ በዚህ በአፈር ምርምር ስራ ላይ የሚሰሩ የግብርና ባለሙያዎች ጋር ጭምር ነው ይህንን የ presentation እና ደግሞ ወደ እርሻ አርሶ አደሩ መሬት ላይ ወጥተን የምልከታ ስራ የሰራ ነው።
በአብዛኛው ክልሎች ላይ ተሞክሮ ትልቅ ውጤት አምጥቷል። ይህንንም ራሱ ተጠቃሚው ገበሬዎቹ ምስክርነት ሰጥተዋል። እኛም በዚህ በጣም ደስተኛ ነን፣ ይህንን ምርት ወደ ሀገራችን በማምጣታችን። ምክንያቱም ምርት ይጨምራል እንደተባለው አቅርቦት ላይ እንግዲህ እንትን ይላል። እንደገና የውጭ ምንዛሬንም ያው እናድናለን። ምክንያቱም የምናመጣው በፍራንኮ ቫሉታ ነው፣ ያው ከውጭ ምንዛሬ ውጭ ማለት ነው።
ከተለያዩ ክልሎች የመጡ ባለድርሻ አካላት በተገኙበት የባዮ ቴክኖሎጂውን አጠቃቀም በተመለከተ የግንዛቤ ማስጨበጫ መድረክ ጀርመን ከሚገኘው ዋና መስሪያ ቤት ከሚገኙ ተመራማሪ ሳይንቲስቶችም ጋር በቀጥታ የዙም ውይይትም ተካሂዷል።